ሰላም ጤና ይስጥልን የፈታ ዴሊ ቤተሰቦች፣ የህወሓት አመራሮች ከአርቲስቶችና የሚዲያ ባለሙያዎች ጋር እግር ኳስ ሊገጥሙ ነው። የህወሓት ነባር ታጋዮችና ከፍተኛ አመራሮች ህወሓት የተመሰረተበትን 44ኛ ዓመት ምክንያት በማድረግ እግር ኳስ ሊጋጠሙ ነው። አሰልጣኛቸውም አቦይ ስብሃት ናቸው። ፕሮግራሙን ያዘጋጀው ህምባሽ መልቲሚዲያ ዛሬ በመቀሌ ከተማ ፕላኔት ሆቴል በሰጠው መግለጫ እንዳስታወቀው የካቲት 10 ከቀኑ 7:30 በትግራይ ስታዲየም በሚደረገው የ44 ደቂቃ የእግር ኳስ ግጥሚያ ላይ በክልሉ ያሉ አርቲስቶች እና የህወሓት ባለስልጣናት ግጥሚያውን የሚያካሂዱ ሲሆን የጋራ ትግል ለጋራ ውጤት በሚል መሪ ቃል የታሪክ ቅብብል ለማድረግ እንደሆነም አስታውቀዋል። በጨዋታው ላይ ከህወሓት ምስረታና የትጥቅ ትግል ጋር በማያያዝ የመጀመሪያውን 17 ደቂቃ በአቦይ ስብሃት አሰልጣኝነት አንጋፋ የሚባሉት እነ ዶክተር ደብረጽዮን፣ የቀድሞ ርዕሰ መስተዳደር አቶ ጸጋዬ በርሀ ወይም አለቃ ጸጋዬ፣ አቶ ተክለ ወይን አሰፋ ያካተተ ቡድን የሚጫወት ሲሆን ቀጣዩን 27 ደቂቃ ደግሞ እነ አቶ ጌታቸው ረዳ፣ ፕሮፌሰር ክንደያ ብርሃነ ገብረ ኢየሱስ የመሳሰሉት ከአዲሱ አመራር የተካተተበት ቡድን የአርቲስቶቹን ቡድኖች ይገጥማል ተብሏል። በአሰልጣኝ መምህር ሙሉ ወርቅ የሰለጠነው የአርቲስቶቹ ቡድን በበኩሉ ወዲ ሮሚጥ፣ አብርሃም ገብረመድህን፣ አማኑኤል የማነ እና ጠርጣራው የመሳሰሉ የክልሉን ባለሙያዎች እንዳቀፈ ታውቋል። በአንጋፋዎቹ በኩል የቀድሞ የብሔራዊ መረጃና ደህንነት አገልግሎት ዳይሬክተር የነበሩት አቶ ጌታቸው አሰፋ በውድድሩ ላይ ይገኙ ወይም አይገኙ የታወቀ ነገር የለም።